የኢትዮጵያ አየር መንገድ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱ የተገለጸ ሲሆን፣ ይህንንም ገቢ ማግኘቱን ያልወደዱና የኢትዮጵያን ማደግና መበልጸግ የማይወዱ የአውሮፓ ሚዲያዎች በኢትዮጵያ አየር መንገድ ስም የሐሰት መረጃዎችን ማሰራጨት ጀምረዋል። መቀመጫቸው በውጭ ሀገር ያደረጉ ኢትዮጵያውያኖችንም ጨምሮ ለኢትዮጵያ እኛ ብቻ እናውቅላታለን፣ ከኛ ውጭ የሚሉ የሀገሪቷ ልማት እንቅፋት የሆኑና የኢትዮጵያ ዘላቂ እድገትን የማይወዱ የኢትዮጵያ ልጆች ዛሬ የኢትዮጵያ አየር መንገድ በዓመቱ ያመጣውን ከፍተኛ ለውጥ በማጣጣል የኢትዮጵያ አየር መንገድ ላይ የሐሰት ውንጀላቸውን መርጨት ጀምረዋል። በዚህ ጉዳይ ላይ ሰፋ ያለ ትንታኔ ይዘንላችሁ መጥተናል። ታላቁ የኢትዮጵያ ህዳሴ ግድብ በመስከረም ወር ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታዩ ሩጫ አሉ። ነገር ግን ምንም አይነት ውጤት አያመጣም። ስለ ህዳሴ ግድብ ዶናልድ ትራምፕም ቢሆኑ አሜሪካ ለህዳሴ ግድብ የፋይናንስ ድጋፍ ማድረጓን በተደጋጋሚ መናገራቸው የሚታወስ ሲሆን፣ ነገር ግን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ለአሜሪካው ፕሬዚዳንት ዶናልድ ትራምፕም ሆነ ለግብጽ መንግስት ተደጋጋሚ ንግግር ምላሽ መስጠት አይጠበቅብንም፣ ሐቁ ያለው እኛ ጋ ነው የሚል ምላሻቸውን ሰጥተዋል። በዚህም መረጃ ላይ ሰፋ ያለ ትንታኔ ይዘንላችሁ መጥተናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕና የራሽያው ፕሬዚዳንት ቭላዲሚር ፑቲን በዩክሬንና ራሽያ መካከል የሰላም ስምምነት ለማምጣት ሁለቱም መሪዎች በአካል ተገናኝተው ሊወያዩ መሆኑን የአሜሪካ ባለስልጣኖች ገልጸዋል። ይህም የሆነው ከሰሞኑ የአሜሪካ ልዩ መልእክተኛ የሆኑት ስቲቭ ዊትኮፍ ወደ ሞስኮ በማቅናት ከራሽያው ፕሬዝዳንት ቭላዲሚር ፑቲን ጋራ በራሽያና ዩክሬን መካከል ያለውን ግጭት በዘላቂነት ለመፍታት ለ3 ሰዓት የፈጀ ውይይት ያደረጉ ሲሆን፣ በዚህም ውይይት በቀጣይ ቀናቶች የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካል ተገናኝተው ሊወያዩ መሆኑም ተገልጿል። በዚህም ጉዳይ ላይ ሰፋ ያለ ጥንቅር ይዘን መጥተናል። የአውስትራሊያ መንግስት ፈረንሳይንና ዩናይትድ ኪንግደምን በመከተል ለፍልስጤም የሀገር እውቅና ለመስጠት ማቀዳቸውም ተገለጸ። ይህም የሆነው እስራኤል በጋዛ ሰርጥ የሚኖሩ ፍልስጤማውያን ላይ እያደረሰችው ያለችው ጥቃት አሁንም የቀጠለ ሲሆን፣ በዚህም ምክንያት የአውስትራሊያ መንግስት እስራኤል በጋዛ ሰርጥ ውስጥ በሚገኙ ፍልስጤማውያን ላይ እያደረሰችው ያለውን የሰብአዊ መብት ጥሰት ካላቆመች ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀቷን የአውስትራሊያ የውጭ ጉዳይ ሚኒስትር ፔኒ ዊንግ ገልጸዋል። በዚህም ጉዳይ ላይ ሰፋ ያለ ጥንቅር ይዘን መጥተናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ሰዓቱን ጠብቆ ወደ እናንተ መድረስ ጀምሯል። ሀሳብ Weekly ያችን ከሀገር ውስጥና ከባህር ማዶ በሳምንቱ የተነሱ ዋና ዋና ጉዳዮችን በማንሳት በዝርዝር ወደ እናንተ የምናደርስ ይሆናል። እናንተም ከፕሮግራማችን ጋር አብራችሁ እንድትቆዩ እየጋበዝን የዩቲዩብ ቻናላችንን subscribe፣ like፣ share እንድታደርጉ እየጋበዝን ወደ ዝርዝር መረጃዎች የሚሻገር ይሆናል። የኢትዮጵያ አየር መንገድ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱን ተገልጿል። በዚህም የኢትዮጵያ አየር መንገድ ያመጣቸውን ለውጦችና ኢትዮጵያ እያሳየች ያለችውን ትልቅ እምርታና ለውጥ ያልወደደላቸው የሀገር ውስጥና የአውሮፓ ሚዲያዎች በኢትዮጵያ አየር መንገድ ላይ የሐሰት መረጃዎችን በማሰራጨት የአየር መንገዱን ስም ማጥፋት ተያይዘውበታል። መቀመጫቸውን በውጭ ሀገር ያደረጉ የውጭ ሚዲያዎችና የኢትዮጵያ ዜጎች ለኢትዮጵያ እኛ ብቻ እናውቃለን ከኛ ውጭ የሚሉ የሀገር ልማት እንቅፋት የሆኑና የኢትዮጵያ ዘላቂ እድገትና ልማትን የማይወዱ የኢትዮጵያ ልጆች ዛሬ የኢትዮጵያ አየር መንገድ በዓመቱ ያመጣውን ከፍተኛ ለውጥ በማጣጣልና ይህም ለውጥ የመጣው መንግስት በሀገሪቷ ላይ ባለው ግጭት ዜጎች አማራጭ አጥተው ጉዟቸውን በኢትዮጵያ አየር መንገድ ስላደረጉ ነው የሚል ሚዛን የማይደፋ የሐሰት መረጃ ማሰራጨታቸውን አሁንም ቀጥለውበታል። የኢትዮጵያ አየር መንገድ ከአፍሪካ ግንባር ቀደምና ለተከታታይ 8 ዓመታት የአፍሪካ ምቹና ቀልጣፋ የአየር መንገድ ነው በመባል በርካታ ሽልማቶችን ጠራርጎ የወሰደው የኢትዮጵያ አየር መንገድ መሆኑን ዓለም ሲመሰክርለት፣ ይህንን ትልቅ ድልና ስኬት ማየት የማይፈልጉ የኢትዮጵያ ጠላቶች ግን ዛሬ ላይ የኢትዮጵያ አየር መንገድን በማይመጥን መንገድ የተለያዩ አካላቶች የአየር መንገዱን ስም እያጠፉ ይገኛሉ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ መስፍን ጣሰው በሰጡት መግለጫ የኢትዮጵያ አየር መንገድ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ እንዳገኘና የኢትዮጵያ አየር መንገድ አሁን ላይ ዘመኑን የዋጀ አስተማማኝ አገልግሎት እየሰጠ ሲሆን ባለፈው ዓመት ብቻ ስድስት ዓለም አቀፍ መዳረሻዎችን መክፈት የቻለው የኢትዮጵያ አየር መንገድ ነው። በዚህም ዓመት 13 የተለያዩ አውሮፕላኖች ወደ ስራ አስገብቷል ያሉት ዋና ስራ አስኪያጁ በ2017 በጀት ዓመት 19 ሚሊዮን መንገደኞች የኢትዮጵያ አየር መንገድን ምርጫቸው በማድረግ የተጓዙ ሲሆን ከመንገደኞች ዕቃ ጭነት አገልግሎት 7.6 ቢሊዮን ዶላር ገቢ መገኘቱንም ገልጸዋል። በዓመቱ በዘርፉ በርካታ አሉታዊ ክስተቶች መከሰታቸውን ያነሱት ዋና ስራ አስፈጻሚው በተለይም በተለያዩ ሀገራቶች በተፈጠረ ጦርነት በርካታ በረራዎች ተስተጓጉለዋል ብለዋል። አሁን ላይ የኢትዮጵያ አየር መንገድ የሀገር ውስጥ በረራ መዳረሻው 21 መሆኑን ጠቅሰው በቅርብ ቀናቶች የሚጠናቀቁ አምስት መዳረሻዎቹ ግንባታቸው እየተከናወነ መሆኑንም ገልጸዋል። የኢትዮጵያ አየር መንገድ በቢሸፍቱ አዲስ አውሮፕላን ማረፊያ ለመገንባት ስምምነት መፈራረሙንና ግንባታውም ሲጠናቀቅ በዓመት 100 ሚሊዮን ተሳፋሪዎችን ለማስተናገድ እንዲሁም ለ270 አውሮፕላኖች ማረፊያ እንደሚሆንም ተገልጿል። አየር መንገዱ ከ150 በላይ መዳረሻዎች እንዳሉት የጠቀሱት ዋና ስራ አስኪያጁ ባለፈው ቅዳሜ A305 1000 የሆነ አዲስ አይሮፕላን መረከቡንም አስታውሰዋል። አየር መንገዱ የሀገር ውስጥ መዳረሻዎቹን የበለጠ ለማስፋትና ያረጁ አውሮፕላኖችን ለመተካት 20 አዳዲስ አውሮፕላኖችን ማዘዙ ዋና ስራ አስፈጻሚው አቶ መስፍን ጣሰው ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ በመስከረም ወር ይመረቃል ከተባለ በኋላ በግብጽ በኩልም እዚህ እዚያ የሚታዩ ሩጫ አሉ። ነገር ግን ምንም ውጤት አያመጡም። ስለ ህዳሴ ግድቡ ዶናልድ ትራምፕም አሜሪካ ለህዳሴ ግድብ የፋይናንስ ድጋፍ ማድረጓን በተደጋጋሚ ቢናገሩም ነገር ግን ይህ ከእውነታ የራቀ እንደሆነ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ለአሜሪካ ፕሬዝዳንትም ሆነ ለግብጽ መንግስት ተደጋጋሚ ንግግር ምላሽ መስጠት የለብንም፣ ሐቁ ያለው እኛ ጋ ነው የሚል ምላሻቸውን ሰጥተዋል። ዋና ስራ አስፈጻሚው ግድቡም አልቋል፣ ለምርቃትም አዘጋጅተነዋል ያሉ ሲሆን የህዳሴ ግድባችን በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ሲሆን ግድቡ ሙሉ ለሙሉ ሲጠናቀቅ በዓመት 15670 ጊጋዋት በላይ ኃይል የማመንጨት አቅም ይኖረዋልም ብለዋል። ነገር ግን የኢትዮጵያን ትንሣኤ ማየት ከማይፈልጉ ሀገራት ግንባር ቀደም የሆነችው ግብጽ ባለፉት ጊዜያቶች ግድቡን ለማደናቀፍ በርካታ ስራዎችን ሰርታለች። አሁንም ላይ እየሰራች ቢሆንም ግን ኢትዮጵያ ግን የግድቡን ግንባታ ጨርሳለች። የግድቡን መሰራት የማትፈልገው ግብጽም የምርቃት ፕሮግራሙ ላይ እንድትገኝ ግብዣ ቢቀርብላትም ግብጽ ግን በውጭ ጉዳይ ሚኒስተሯ አባስ በኩል እንደማትገኝና ይህም የምረቃ ፕሮግራም እንደማትደግፈው በግልጽ ተናግራለች። ግድቡ የተገነባው በአሜሪካ ገንዘብ ነው የሚሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕም ቢሆኑ በአሜሪካ ገንዘብ ለመገንባቱ የሚያቀርቡት ደረሰኝም ሆነ ማስረጃ የላቸውም። ኢትዮጵያ ግን የግድቡ ግንባታ ፋይናንስ ምንጭ በኢትዮጵያ ኤሌክትሪክ ኃይል ፋይናንስ document የሚገኝ ሲሆን ምንም አይነት የውጭ ብድር የለብንም፣ በሙሉ ገንዘብ የተገኘ ከራስ አቅምና በሕዝብና በመንግስት ድጋፍ ብቻ መሆኑን እያንዳንዱ ለግንባታ የሚወጣው ወጪም በመረጃ ነው የሚያልፈው፣ ይህንንም ለሕዝብ ይፋ ማድረግ ይቻላል ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ገልጸዋል። ይህን ግንባታ እዚህ እንዲደርስ የኢትዮጵያ ሕዝብ ከፍተኛ ሚናውን የተጫወተ ሲሆን የኢትዮጵያ ንግድ ባንክም ቦንድ በመሸጥና ለግድቡ ግንባታ የተለያዩ ነገሮችን በማድረግ ከፍተኛ ሚናቸውን ከተወጡ ተቋማት መካከል አንዱ እንደሆነ ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬንና ራሽያ መካከል የሰላም ስምምነትን ለማምጣት በአካል ተገናኝተው ሊወያዩ መሆኑን የአሜሪካ ባለስልጣኖች ገልጸዋል። ይህም የሆነው ከሰሞኑ የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ወደ ሞስኮ በማቅናት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በሩሲያና ዩክሬን መካከል ያለውን ግጭት በዘላቂነት ለመፍታት ለ3 ሰዓታት የፈጀ ውይይት ያደረጉ ሲሆን በዚህም ውይይት በቀጣይ ቀናቶች የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲሁም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋራ ሶስቱም አካላቶች ተገናኝተው በሁለቱ ሀገራቶች የሰላም ስምምነት ጉዳይ ለመወያየት እቅድ መያዙን የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ገልጸዋል። ይህም ውይይት የተጀመረው አሜሪካ በሩሲያ ላይ አዲስ ማዕቀብና የታሪፍ ጭማሪ ለማድረግ የቀናት ዕድሜ ብቻ ሲቀሩት መሆኑ በሁለቱ ሀገራት መካከል የነበረው ከፍተኛ ሰጣ ገባና አለመግባባትን አሁን ወደ ጎን ጥለው ወደ ሰላማዊ ውይይት መምጣታቸው ይሄ በራሽያና አሜሪካ ኢኮኖሚ ላይ ብቻ ሳይሆን በአውሮፓ ብሎም በዓለም ኢኮኖሚ ላይ ከፍተኛ አስተዋጽኦና ሚና ሊኖረው እንደሚችል ተገልጿል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ሳምንት ከቭላዲሚር ፑቲን ጋር ተገናኝተው እንደሚወያዩ የዋይት ሀውስ ባለስልጣናት ያስታወቁ ሲሆን፣ እንደሚታወቀው ሩሲያ በአውሮፓ ሀገራት ላይ ትልቅ ጥቃት ከመሰንዘሯ ከ8 ወራት በፊት የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን ከፑቲን ጋር በጄኔቫ ከተገናኙ ጊዜ አንስቶ እንዲህ አይነት የፊት ለፊት ውይይት በሁለቱ ሀገራት ፕሬዝዳንት መካከል የመጀመሪያው የፊት ለፊት ግንኙነት ይሆናል ተብሎ ይጠበቃል። ከዚህ በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በስልክ የተወያዩ ቢሆንም ነገር ግን ምንም አይነት የመጣ ለውጥ ባለመኖሩ አሁን ላይ ሁለቱ መሪዎች በአካል በመገናኘት በሩሲያና ዩክሬን መካከል ለረጅም ዓመታት የቆየውን የሁለቱ ሀገራት ግጭቶች ወደ ሰላምና ድርድር በማምጣት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደሚፈልጉት የሰላም ኖቤል ማሸነፍ ስለሚፈልጉ አሁን ላይ የሩሲያውን ፕሬዝዳንት ቭላዲሚር ፑቲን ለማግኘት ከፍተኛ ጫናና ጭቅጨቃ እያደረሱባቸው እንደሆነ ተገልጿል። ከዚህ በፊት ቭላዲሚር ፑቲን ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ከታህሳስ 2019 ጀምሮ በአካል ተገናኝተው የማያውቁ ሲሆን፣ አንዳቸው በሌላቸው ላይ ያላቸውን ንቀት ሲያሳዩ ቢቆዩም ዶናልድ ትራምፕ ለአውሮፓ መሪዎች ከፑቲን ጋር ለመገናኘትና የራሽያው ፕሬዝዳንት ቮሎዲሚር ዜሌንስኪ የሚሳተፉበት የሶስትዮሽ ውይይት ለማካሄድ እንዳሰቡ ተገልጿል። የአውስትራሊያ መንግስት ፈረንሳይና ዩናይትድ ኪንግደምን በመከተል ለፍልስጤም የሀገርነት እውቅና ለመስጠት እንዳቀደ ተገልጿል። ይህም የሆነው እስራኤል በጋዛ ሰርጥ የሚኖሩ ፍልስጤማውያን ላይ እያደረሰችው ያለችው ጥቃት አሁንም የቀጠለ ሲሆን፣ በዚህም ምክንያት የአውስትራሊያ መንግስት እስራኤል በጋዛ ሰርጥ ውስጥ የሚኖሩ ፍልስጤማውያን ላይ እያደረሰችው ያለችው የሰብአዊ ጥሰት ካላቆመች ለፍልስጤም የሀገር እውቅና ለመስጠት መዘጋጀቷን የአውስትራሊያ የውጭ ጉዳይ ሚኒስትር የሆኑት ፔኒ ዊንግ ገልጸዋል። በመጪው መስከረም ላይ በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ ፈረንሳይና ዩናይትድ ኪንግደም ለፍልስጤም ግዛት እውቅና ለመስጠት ቁርጠኛ መሆናቸውን ካወጁ በኋላ ካናዳና አውስትራሊያም ከሌሎች ሰባት ሀገራት ጋር በመሆን የፍልስጤም የሀገር እውቅናን የመስጠት ስራ ላይ ተቀላቅለዋል። በቅርብ ደግሞ ፖርቹጋል ለፍልስጤምም እውቅና ለመስጠት እንዳሰበችም ተገልጿል። አሜሪካና እስራኤል ጋዛ ሙሉ ለሙሉ በማጽዳት በጋዛ ሰርጥ ውስጥ አዳዲስ ግንባታዎችን ለመገንባት አቅደው እየሰሩ ሲሆን፣ በዚህም አዲስ ፕሮጀክት ምክንያት በጋዛ የሚኖሩ ፍልስጤማውያኖች ወደ ተዘጋጀላቸው ስፍራ ለማስፈር አቅደው እየተንቀሳቀሱ ሲሆን፣ ይህም ሰብአዊ መብትን የሚጥስና ያልተገባ ተግባርን መላው ዓለም ሕዝብ እየተቃወመው ይገኛል። ለዚህም ለአሜሪካና እስራኤል ያልተገባ ስራ የተለያዩ የአውሮፓ ሀገራቶች ለፍልስጤም እውቅና ለመስጠት እያሰቡ እንደሆነ ተገልጿል። ለዚህም ለአሜሪካና ለእስራኤል የሰብአዊ መብትን ለሚጥስ ያልተገባ ስራቸው የተለያዩ የአውሮፓ ሀገራቶች ለፍልስጤም የሀገርነት እውቅና ለመስጠት እያሰቡ እንደሆነና እስራኤል በጋዛ ሰርጥ እያደረሰች ያለችውን ከፍተኛ የሰብአዊ መብት ጥሰት የማታቆም ከሆነና ወደ ጋዛ የሚገባውን የሰብአዊ እርዳታ አሁንም የምታስቆም ከሆነ ለፍልስጤም የሀገር እውቅና ለመስጠት እንገደዳለን ሲሉ እንግሊዝ፣ ፈረንሳይ፣ ካናዳና አውስትራሊያ ገልጸዋል።